ሩታ እንግዲህ ነቅታ ተመልሳ ወደ ቤቷ ተመልሳለች ማለት ነው። እንኳን ደስ ያላችሁ የሩታ ወዳጆች፣ አድናቂዎች፣ ደጋፊዎች ማለት ነው። ሌላው እንግዲህ የአብርሽ እህትም በጣም ደንግጣ አብርሽን እየወቀሰች ነበረ። በምትወቅሰው ሰዓት አብርሽም መልስ ሰጥቷል ማለት ነው። ሰላም ሰላም ብያለሁ ውድና የተከበራችሁ ውድ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ብዝት ትርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ መግቢያ ላይ እንደተናገርኩት ያው ሩታ ከትናንት በስቲያ ራሷን ስታ ሐኪም ቤት ገብታ ነበረ። ብዙዎቻችሁ እንደደነገጣችሁ፣ ብዙዎቻችሁ ጭንቀት ላይ ሀሳብ ላይ እንደነበራችሁ ካለው ከ social media መረዳት አያቅተንም። ብዙዎቻችሁ በጣም ከሚገባው በላይ ተጨንቃችሁ ነበረ። ያው የተጨነቃችሁ እንግዲህ እንኳን ደስ ያላችሁ ማለት ነው። ነቅታለች፣ ተሽሏታል፣ ወደ ቤቷም ተመልሳለች ማለት ነው። እንግዲህ በነገራችን ላይ ማለት ነው እዚህ ጋር መናገር የምፈልገው prank የምትሰሩ በጠቅላላ ዩቲዩበሮች prank እናንተ prank ማድረጋችሁን ብቻ ማሰብ የለባችሁም። ምክንያቱም ደም ግፊት ያለበት ይኖራል፣ ስኳር በሽታ፣ የልብ ድካም፣ በተለይ አሁን በውጭ ሀገር በጣም በአረብ ሀገራት በጣም ከሚገባው በላይ የዘንድሮ ሙቀት ይለያል። በዚህ በሙቀት እሷ faint እንደነቀለችው እዚህ ያሉት faint ነቅለው ቢሞት ማን ነው ተጠያቂ? ስለዚህ እሷ ሰው አጠገቧ ስላለ ካሜራ ስላለ ሄደች ሐኪም ቤት ታከመች፣ ዳነች። ግን እንደዚህ ከባድ ከልጅግ የሚያስደነግጥ prank ባታደርጉ ይመረጣል። ብዙ ዘና ፈታ የሚያደርጉ አሉ። እና የአብርሽ እህት እየተቆጣች ነበር። በምትቆጣው ሰዓት ተይኝ እባክሽ አትውቀሽኝ እያላት ነበረ። እንዲሁም ደግሞ አሁንም ሩታን እንደዚህ አይነት ነገር አጋጥሞሽ ያውቃል ስትላት ያው ከዚህ በፊት አንድ ጊዜ እንዳጋጠማት ተናግራለች። ይህ ለሁለተኛ ጊዜ ነው ማለት ነው፣ የመጀመሪያው አይደለም። ይሄን ካወቃችሁ እጅግ ወደ ለህይወታችን አደጋ ላይ የሚጥል prank ባታደርጉ አሪፍ ነው ማለት ነው። ያም ሆነ ይህ ስለተሻላት ስለነቀች በጣም ደስ ብሎናል። እግዚአብሔር ይመስገን። እውነት ብዙዎቻችሁ እንደኔ የተጨነቀ ማን ነው? እንደኔ የተጨነቀ እንዴት ራሴን አሞኛል አልቅሼ አልቅሼ የሚያላችሁ አላችሁ። ያም ሆኖ እንግዲህ ያው ነቅታለችዋለች፣ ተነስታለች፣ ድናለች፣ ተሽሏታል። ሙሉ ለሙሉ ደግሞ ተሽሏት ሌላ ቪዲዮ እንደሚሰሩ ተስፋ እናደርጋለን። እሷም እንግዲህ የአብርሽ እህት ሩታን ስትወቅስ እነሱ ስራ ነው ብሏል። እንግዲህ አጽፎን አብርሽ አትችለውም ማለት ነው። እንግዲህ መልሱን የመልስ ምቱን እህትህ ናት እንደ ቆይ ብቻ ያለች ማለት ነው። ስለዚህ የ prank ሰዎች የ prank family ዎች ማለት ነው አስቡ፣ እያሰባችሁ ማለት ነው። በ prank የተነሳ የመጀመሪያ ፊት የነቀለች እንግዲህ ሩታ ናት እንበል እና ለሁለተኛ ጊዜ ነው። ለሶስተኛ ጊዜ ከደገማችሁት እንግዲህ ከባድ ነው። ተመልካች ነው እርምጃ የሚወስድባችሁ እያንዳንድ ሰምተሻል። እና ለማንኛቸውም እንኳንም ተሻላት፣ በጣም ደስ ብሎናል ስለነቀሽ ስለተሻለሽ ሩታችን ማለት ነው። እግዚአብሔር አምላክ ጨርሶ ይማርሽ፣ ጨርሶ ወደ ጤንነትሽ ይመልስሽ ማለት ነው። ዋናው ለሰው ልጅ ጤና ነው። ጤና ካለ ሁሉም አለ። በእውነት በጣም ከባድ ነው። ስለዚህ እናንተ ማሰብ ያለባችሁ ለራሳችሁ ብቻ ሳይሆን ለ audience ኦች መታሰብ አለበት። እሷ faint እንደነቀለችው ሌሎቹ faint ነቅለው ህይወታቸው አደጋ ላይ ሳይወድቅ በፊት ነገሮችን ቀለል ቀለል ያደረገ እኛን ያማከለ ስሩ። ደም ግፊት ያለበት በዛው ሽው ቢል ምን ሊደረግ ነው? ለማንኛቸውም እንኳንም ተሻለሽ፣ እንኳን ወደ ቤትሽ ተመለስሽ። ያው ዶክተሩም እንግዲህ ምግብ ምናምን አምጡላት ብሎ ምግቡንም ምኑንም እያሏት ነበረ። ከጁስም ከምኑም ከምኑም ያው እንግዲህ ተንከባከብ አብሮሽ ማለት ነው። ወገብክን ጠበቅ አድርገ እንደዚህ ራሷን ስታ እስከምትወርቅ ድረስ prank አድርገ በቃ እንደ እንቁላል ተንከባከባት። አሁን በደንብ አድርገ ካሳት። እንደምትክሳትም በነገራችን አንጠራጠርም። Surprise እንደምታደርጋት faint አስነቅለህማ ዝም ካልክ ጉድ ነው። እና ለማንኛውም በጣም ነበር የደነገጠው አብርሽ፣ ፊቱ ላይ ራሱ ይለያል ከሚገባው በላይ ማለት ነው። ምክንያቱም ከባድ ነው ይሄ ነገር። አስባችሁታል? ለ2 ለ3 ቀን ባትነቃ ምን ያክል family እንደሚጨነቅ ሁላችንም እናውቃለን። እና እሱም ከሚገባው በላይ ተጨንቆ ነበር። አብርሽም እንግዲህ እንኳን ደስ ያለ ነቅታለች፣ ተመስገን ብለናል። ውድ ሀገሬ ልጆች ቻናሌን አዲስ የሆናችሁ subscribe አድርጉኝ፣ አበረታቱኝ። እስኪ ምን ትላላችሁ? በዚህ ብር እንደዚህ አይነት prank ጥሩ ነው ብላችሁ ታስባላችሁ? በ comment አያሳውቁኝ ማለት ነው። እንደዚህ ይሄን ያክል ከበድ ያለ ነገር ባይደረግ አሪፍ ነው እላለሁ። ምክንያቱም የሰውን ልጅ ሕይወት አደጋ የሚጥል ቢቀር ይሻላል። ምክንያቱም አገኝ ባይ ጉዳይ ነው ምንድን ነው ይባላል። ስለዚህ እናንተ ምን ተሰማችሁ? በዚህ ምን አስተዋላችሁ?